ሰላም ሰላም፣ የጌታ ኢየሱስ ክርስቶስ ሰላም ይብዛላችሁ። እንደምን አላችሁ ወገኖች? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ዛሬ በሚቀጥሉት ጊዜያት በመጽሐፍ ቅዱስ ላይ አንዳንድ ሀሳቦችን ይዤ ቀርቤያለሁ። ይሄ Holy Bible New International Version ተብሎ የሚጠራው X የሆነው ማለት ነው። ማንም ሰው እንዲያነበው recommend አላረግም። እነዚህ ተርጓሚዎች ናቸው። ተርጓሚዎች ማህበር ውስጥ ያለችው አንዷ አለች። ለምንድን ነው? ለማንኛውም ሰፋ አድርገን እናያለን። ይህንን ማየት ከፈለጋችሁ ባለፈው ጊዜ ያዘጋጀሁት የሚበላውን እህል የማያይ ሰው ይሞታል፣ ነፍሰ ገዳዩ መጽሐፍ ቅዱስ በሚል ከ10 ዓመት በፊት አዘጋጅቼ ነበር። የተመለከታችሁት 2100 ሰዎች ናችሁ። ከነዛ ውስጥም 19 like አድርጋችሁታል። 18 አንድ እኔ ያለ እኔ like አድርጊያታለሁ። ስለዚህ 18 like አድርጋችኋል። አንድ ሰው ፓስተር ብሎኛል፣ ደግሞ thank you ብሏል። አንድ ሰው comment ሰጥቷል። ነፍሰ ገዳዩ መጽሐፍ ቅዱስ የሚል ፕሮግራም አዘጋጅቻል ከ10 ዓመት በፊት። ዛሬ ደግሞ አሁን በግሪክና በዕብራይስጥ ጠለቅ ያለ እግዚአብሔር ብዙ ስላስተማረኝ ሌላ ፕሮግራም ይዤላችሁ ቀርቤያለሁ። እነዚህ አንደኛ ዮሐንስ 5:7 የት ገባ ለምን የሚል ነው። የአንደኛ ዮሐንስ 5:7 የት ገባ የሚል ነው። እግዚአብሔር እንግዲህ እንደሚያስተምራችሁና እንድታስቡ እንደሚያረጋችሁ ብዙዎቻችሁን የምታደምጡኝን ማለቴ ነው። እና ያለንበት ዘመን ክፋትና በምን አይነት ሁኔታ ምንበላውን ማወቅ እንደሚገባን ትርጉሞች ሁሉ መሰረት ያላቸው በመሆናቸው የመጡበትን ማን የተረጎመው ለምን የሚለውን ማጥናት ያስፈልጋል። ሌላው እንግዲህ በተለይም አዲሱ መደበኛ ትርጉም የምታነቡ ሁሉ ልታስተውሉ ይገባል። እግዚአብሔር በአሞጽ ላይ እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል። ያም የእንጀራ መራብና የውሃ መጠማት ሳይሆን የእግዚአብሔርን ቃል መራብ ነው። ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ይሮጣሉ፣ ቃሉንም ይፈልጉታል፣ አያገኙትም። ደነጋግልት ይዝላሉ፣ ይጥማሉ፣ ይሞታሉ ይላል። በጣም የሚያስፈራ ነው። የእኛ ዘመን እንደሆነ እኔ እየገባኝ ነው። እናንተስ እንዴት ታዩታላችሁ? ስለዚህ ወደ ጉዳዩ እንሄድና የአንደኛ ዮሐንስ መጽሐፍ በአንደኛ ዮሐንስ በተለይም በድሮ መጽሐፍ በ1809 መጽሐፍ ላይ እናገኛለን። አንደኛ ዮሐንስ 5 7 5:7 እንደዚህ ይላል። በሰማይ የሚመሰክሩ ሶስት ናቸውና እርሳቸውም አብ፣ እነሱም ለማለት ነው፣ የድሮ እንግሊዝ አማርኛ ስለሆነ ነው። እርሳቸውም አብ፣ ቃልም መንፈስ ቅዱስም ኤሌሁ እነዚህ ማለት ነው። ሶስቱ አንድ ናቸው። የት ነው የምናገኘው? በ1809 የታተመው የአማርኛ መጽሐፍ ቅዱስ በሰማይ የሚመሰክሩ ሶስት ናቸው፣ እርሳቸውም አብ፣ ቃልም መንፈስ ቅዱስ ኤሌህ፣ እነዚህ ሶስቱም አንድ ናቸው። ኤሌህ ሲል ዕብራይስጥ ይመስለኛል። ዕብራይስጥ እንደዛ ነው። ኤሌህ እነዚህ የሚለው ኤልህ ነው። ስለዚህ ምን ይላል? ሶስት አሉ ይላል። ይህ የ1809 ነው። የ1909 የስፓኒሽ መጽሐፍ ምን ይላል? የ1909 oh Lord የት ነው ያለው? Okay፣ የ1909 የስፓኒሽ መጽሐፍ እንዲህ ይላል።
1909 ደግሞ ይሄ የ Spanish ነው። Primero Juan capítulo 1 versículo 7፣ ምዕራፍ አንደኛ ዮሐንስ 5:7 እንዲህ ይላል። Porque tres son los que dan testimonio en el cielo፣ በሰማያት ሶስት ምስክሮች አሉና፣ el Padre አብ፣ el Verbo ቃሉ ቃል፣ y el Espíritu Santo መንፈስ ቅዱስ። Y estos tres son uno፣ እነዚህ ሶስቱም አንድ ናቸው ይላል። ይሄ የስንት ነው? የ18 ሬና ቫሌራ ይባላል። የ1909 ትርጉም ነው። የ1909። ስለዚህ ለምንድን ነው አማርኛውን እና ደግሞ የአማርኛውን እንያ። የአማርኛው የእኛ ምን ይላል? አንደኛ ዮሐንስ 5 የዘመናችን ማለት ነው። እየከፋ ነው የሚሄደው፣ እየከፋ። መንፈስም እውነት ነውና የሚመሰክረው መንፈስ ነው። 5:7 ምን ይላል? መንፈስም እውነት ነውና የሚመሰክረው እውነት ነው። አንድ ነው ይህ ሀሳብ? አይደለም፣ አይደለም፣ አይደለም። ስለዚህ ምንድን ነው የተባለ እንደሆነ በኮማ ምክንያት፣ ኮማ ስለተገኘበት፣ ኮማ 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 ስለተገኘበት መወገድ አለበት ብለው ፈላስፋዎች፣ የመጽሐፍ ቅዱስ አስተማሪዎች ስለ አስወገዱት ነው። ሌላ የዕብራይስጥ እንትን ልበላችሁ። የዕብራይስጥ እንዲህ ይላል፣ 5:7፣ כי שלושה המעידים בשמים፣ በሰማያት ሶስት ምስክሮች አሉ። האב አባት፣ הדבר ቃሉ፣ ורוח הקודש መንፈስ ቅዱስ፣ ורוח הקודש፣ ורוח הקודש መንፈስ ቅዱስ፣ ושלושתם אחד המה፣ እነዚህ ሶስቱም አንድ ናቸው ይላል። የዕብራይስጡ ትርጉሙ ማለት ነው። የቀደሙ ነው። ይሄም የቀደሙ ነው። የመጨረሻውን የእንግሊዘኛውን ላንብላችሁና ወደ ሀሳቤ እገባለሁ። ይሄ የ King James 1611ዱ ትርጉም ነው። For there are three in the bear record in heaven፣ በሰማያት የሚመሰክሩ ሶስት ናቸው። The Father አብ፣ the Word ቃሉ፣ and the Holy Ghost መንፈስ ቅዱስ። These three are one፣ እነዚህ ሶስቱም አንድ ናቸው። ይሄ ግሪኩ ነው። ግሪኩ ይሄ የመጀመሪያው original ኡ ይሄ ነው። King James ከየት ወሰደው? ከዚህ ነው የወሰደው። Ὅτι τρεῖς εἰσιν οἱ μαρτύροντες ἐν τῷ οὐρανῷ፣ በሰማያት የሚመሰክሩ ሶስት ምስክሮች አሉ። ὁ Πάτερ አባት፣ ὁ Λόγος ቃሉ፣ καὶ τὸ Ἅγιον Πνεῦμα መንፈስ ቅዱስ፣ καὶ αὐτοὶ οἱ τρεῖς ἓν εἰσιν፣ እነዚህ ሶስቱም አንድ ናቸው ይላል። የግሪኩ ማን የተወሰደው? Textus Receptus King James ወስዶ በ1611 የተረጎመው። ከዘመኑ መጽሐፎች ግን እነዚህ ተወገዱ። ለምን? ኮማ ተገኝቶበታል። ምን ይባላል? ዮሐናን ኮማ፣ ኮማ ተብሎ ይጠራል። የዮሐንስ ኮማ ነው። ኮማ ለምን ገባ? ለምን ኮማ ገባ የሚል እንትን ነው። ለምን ኮማ ገባ የሚል ነው። እንግዲህ ይህን ትግል ያደረጉት በሁለተኛው በሶስተኛው ክፍለ ዘመን እነዚህ ሰባሊዮስ ወይም ደግሞ ሐዋርያት ብለው የሚጠሩት ከፍተኛ ችግር ፈጥረው እንደነበር ነው። ነገር ግን ይህንን አሁን የዘመናችን አስተማሪዎች ምን ይላሉ? ይህንን ሰባሊዮስን ለመቋቋም ብዙዎች ተጠቅመውበታል ያንን ጥቅስ።
ነገር ግን የዘመናችን እንትኖች ኮማ ተገኝቶበት ስለነበር ለምን ኮማ ገባበት? መሃሉ ላይ መግባት በማይገባው ቦታ ላይ ኮማ ተገኝቷል። ስለዚህ ያ ኮማ የነበረውን እንትን ፋልሶ ያረገዋል፣ ዋጋ ቢስ ያረገዋል። ያለ ቦታው ኮማ ከተገኘ አበበ ምሳውን ኮማ በላ፣ አበበ ምሳውን ኮማ ብናረግና በላ ብንል ይሄ ኮማ ስለተገኘ ይሄ አረፍተ ነገር ዋጋ ቢስ ነው፣ ተቀባይነት የለውም የሚል የዘመናችን አዋቂ ነን ባዮች ይህንን እንትን አውጥተውታል። ነገር ግን ደግሞም ምንድን ነው ያሉት? ይህንን ያመጣው King James Version ነው። King James የራሱ በውስጥ እንትን ለራሱ የስላሴን እንትን ሆን ብሎ ለማስተማር ስለፈለገ፣ ለመደገፍ ስለፈለገ King James ነው ብሎ እኔ አምኜ ለብዙ ጊዜ ኑሬያለሁ። አሁን research ሳረግ፣ ግሪክ ስማር ግን ብዙ ነገር እንትን አልኩኝ። ስለዚህ ውሸት ነው። የዘመናችን ሊቃውንት ነን የሚሉት አላምናቸውም፣ አላምናቸውም። ምክንያቱም ያለንበት ዘመን ክፉ ዘመን ነው። ክፉ ዘመን ነው ወገኖች፣ ክፉ ዘመን ነው። ሊቃውንት ነን የሚሉትን አትመኑ። አንድ ዓላማ አላቸው። በብዙ ነገር ልናገኝ እንችላለን። በእነሱ አንዳንድ ትርጉሞችን እየወሰድን ወደፊት ከምንድን ነው እንዲህ ብለው የተረጎሙት ሚል እንትን እንላለን። ESV፣ English Standard Version የሚለው ለምሳሌ የታወቀ ነው። እኔ የምሄድበት church የሚጠቀም ነው። ምን ይላል? እግዚአብሔር ለሔዋን ሲላት አልታዘዝሽምና ፍቃድሽ ከባልሽ ይቃረናል ይላታል። ምን ይላታል? ፍቃድሽ ከባልሽ ጋር ይቃረናል። ግን እንደዛ ነው የሚለው አይደለም። ፍቃድሽ ወደ ባልሽ ይሆናል ነው። ይቃረናል ያሉት gay ና lesbian የሚለውን ለመደገፍ ነው። ያ ዓላማ አላቸው። ለምንድን ነው ሲባል የሰጡት መልስ አለ፣ ወደፊት አቀርበዋለሁ። ስለዚህ ይሄ የመጽሐፍ ቅዱስ ጥቅስ የነበረበት እነዚህን የጠቀሱት እነማን ናቸው? በ200 ዓመተ ምህረት ተርቱሊያን ተብሎ የሚጠራው which three are one፣ ሶስቱም አንድ ናቸው የሚል ተጠቅሟል። በ250 ዓመተ ምህረት Cyprian of Carthage፣ የካርቴጅ አፍሪካ ማለት የአፍሪካ ጸሐፊ ነው። Wrote again the Father, the Son and the Holy Ghost it is written ተጠቅሟል። Three in one ብሎ ተጠቅሞበታል። እንግዲህ King James የተጻፈው ከ1611፣ እነዚህ ቀደም ነው እንትን የቀደሙት የእምነት አባቶቻችን ናቸው። እነዚህ በ350 ዓመተ ምህረት Priscillian referred to እንትን ብሏል። በ350 እንደገና ኢዳሲየስ፣ ምክንያቱም በቤተ ክርስቲያን ላይ ጦርነት ተነስቶ ነበር። አትናቲየስ ይሄ አሁን የጻፈው በጣም ደስ ይላል። አተናሲየስ የጻፈው በጣም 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 ደስ የሚል ነው። ይህን ተጠቅሟል። በ398 ዓመተ ምህረት አውሬሊየስ አጎስቲን ራሱን Trinitarian ስላሴን እንትን በማለት doctrine Sabellian ን ወይም ደግሞ የነ ሐዋርያትን እምነት፣ ኦገስቲን እኮ ከሳባ ከነዚህ ከሐዋርያት ጋር ጦርነት አድርጓል። እነዚህ ሐዋርያት አሁን በኢትዮጵያ ያሉት የመርዝ እንትን ነው። ከጥንት ጀምሮ ቤተ ክርስቲያንን ለማፋለስ የተነሳ የሰይጣን ሃይማኖት ነው። በ415 እና ይህ ሁሉ በቀደሙት አባቶቻችን ሲጠቀስ የኖረ ነው። እነዚህ ይሄ ሁሉ አሁን እስከ 15ኛው ክፍለ ዘመን የተጠቀሙት ብዙዎች አሉ። አሁን ግን ምንድን ነው? ኮማ አለው። ኮማ፣ ኮማ፣ ኮማ አለው። ኮማ ኮማ አለው። ስለዚህ ለምንድን ነው ኮማው? ያለ አግባቡ ነው ኮማው። ኮማው መግባት በሚገባው ቦታ ላይ ሳይሆን በማይገባው ቦታ ላይ ኮማ ስለተገኘ ተጥቅም አንቀበለውም ብለው ከዘመኑ መጽሐፍት ውጭ እንዲሆን አድርገዋል። ከዘመኑ መጽሐፍት ውጭ እንዲሆን አድርገዋል። ይህን አይተነዋል። ይሄ ዕብራይስጥ ነው። እና ዋናው ምንድን ነው እዚህ ላይ ማስተምራችሁ ለማካፈል ምወደው ይህንን በሰማያት ሶስት ምስክሮች አሉ፣ እነሱም አብ፣ ቃሉ፣ መንፈስ ቅዱስ የሚለውን ያዙ። በደንብ አርጋችሁ ያዙ። ማንም እንዳያታልላችሁ። በቃ ይሄ አዋቂ ነኝ ምናምን፣ እቺ ናት ኮማዋቻት ታያታላችሁ። ኮማ ነው በእንትን በግሪክ ይሄ ኮማ ነው። ኮማው እንደኛ ሳይሆን ትንሽ ለየት ይላል። በጽሁፉ መካከል ይሄ የጥንቱ ግሪክ ነው። እቺ ኮማ ስላለች ነው። እቺ ኮማ ስላለች ነው። እና እነዚህ ሁሉ መጽሐፎች የያዟቸው በጥንት የነበሩት መጽሐፍቶች ከነዚህ ብዙዎች ይሄ አንደኛ ዮሐንስ 5:7 ይዟል። እነዚህ አሁን ኢግናቲየስ Philadelphians፣ ኢግናቲየስ ማለት ቀደም አባታችን ማለት ነው። የእንትን የ church fathers ተብሎ የሚጠሩት የተጠቀሙት ይሄ ነው። በብዛት ተጠቅመውበታል። አሁን ግን በዘመናችን ተመርዟል። ለምሳሌ ለምንድን ነው? ሌላም እኮ አለ። አሁን ለምሳሌ እኔ ግሪክ ሳጠና አንድ የግሪክ እንትን ላምጣላችሁና ለምንድን ነው በእነሱ በኮማው ብቻ ኮማ ተገኝቷል ብለው እሪ ያሉት ለምንድን ነው? ለምሳሌ እኔ አሁን እዚህ ላይ ይሄ ዕብራይስጥ ማን ነው ግሪክ የምማርበት ነው፣ ኮርስ ነው። አንደኛ ዮሐንስ 1:3 ኤ ብለው ከሁለት ከፍለውታል። ለምንድን ነው? መሀል ላይ ነጥብ ስላለ ነው። Πάντα δι' αὐτοῦ ἐγένετο καὶ χωρὶς αὐτοῦ ἐγένετο οὐδὲ ἓν። እዚች ላይ ነጥብ አለች። ያለ ቦታዋ እች ነጥብ ያለችው ሲጽፉ ነው እንግዲህ በጸሐፊ ነው ሲጽፉ ሲጽፉ የኖሩት። አሁን ይህን ይኸው
Πάντα δι' αὐτοῦ ἐγένετο, καὶ χωρὶς αὐτοῦ ἐγένετο οὐδὲ ἓν.
οὐδὲ ἓν ብሎ ὁ γέγονεν የሚለውን ተወው። ለምን? ከነጥቡ በኋላ ስለሆነ። ለምንድን ነው ይህንን ታዲያ ነጥብ ስላለው አንደኛ ዮሐንስ ትክክል አይደለም ማለት ዮሐንስ 1:3 ትክክል አይደለም ብለው ያላወጡት? ስላሴ የሚለው ከዚህ እንትን ስለሌለ ነው። እዚህ ላይ ሲሆን ግድ የላቸውም። ከአንደኛ ዮሐንስ እዛች ላይ ግን ኮማ አለች፣ ኮማ አለች እዚህ ላይ አለ። ይሄ ለምንድን ነው? ለምንድን ነው ብዬ ነው የምጠይቀው። ለምንድን ነው? ለምንድን? ወገኖች፣ አስተዋዮች ልንሆን ምንበላውን ምንጠጣውን ልናውቅ ይገባናል። ይሄ ነው እኔ አሁን የምመክራችሁ፣ የምነግራችሁ፣ የማሳስባችሁ ነገር ቢኖር የምንበላውን የምንጠጣውን በደንብ ማወቅ አለብን። ማንም እንዳያታልለን፣ ማንም እንዳይወስደን ጠንክረን በእግዚአብሔር ቃል ጸንተን ልንቆም ይገባናል እላለሁ። ይገባናል፣ ይገባናል። ይሄ ነው። እግዚአብሔር ስሙ የተባረከ ይሁን። እንዲያውም ልሂድና Daily Dose of Greek John 1:3 እስቲ እንየው። ይሄን Daily Dose of Greek John 1 እንመልከተው እስቲ። የአስተማሪ ነው፣ ያስተማረኝ ነው። እኔ በጣም የምወደው አስተማሪ እንየው።
John 1:3.
ዮሐንስ 1:3።
Πάντα δι' αὐτοῦ ἐγένετο, καὶ χωρὶς αὐτοῦ ἐγένετο οὐδὲ ἓν ὃ γέγονεν.
እሱ ግን በአንድ ላይ ያነበበው ነጥቡን አያችሁ፣ አለፈና ለምን እስኪ
And I agree with most English translations.
ይሄ ትክክል አይደለም። ዝም ብለው ሲገለብጡ ኮማ ስላረጉት ይህንን እናስወግደውና ሙሉ እናረገዋለን። አበበ በላ፣ አበበ ምሳውን ኮማ በላ። ኮማው ትክክል አይደለም። አንድ ሰው ሲገለብጥ ነው እዚህ ያስገባው ብለን አበበ ምሳውን በላ ብለን ማለት እንችላለን። ይሄ ነው እሱ እንግዲህ። ያ እነሱ ግን በአንድ ነጥብ ያችነ ኮማ ስላለች ብለው እንትን አሉት። ይህንን አንደኛ ዮሐንስ 1:3ን ግን ነጥብ እንኳን መሀል ላይ ቢኖር እንትን አላሉት እና በጣም መጠንቀቅ አለብን። ስለዚህ ወደፊት ጨምሩበት። አንደኛ ዮሐንስ መዋጊያ ዕቃችን ነው። እነ አጎስቶስ፣ እነ ሴንት አጎስቲን፣ እነ ተርቱሊያን እና ድሮ የእምነት አባቶቻችን የተዋጉበትን አሁን ሰይጣን ሊያስጥለን ነው በአስተማሪዎች፣ በጠቢባን ተብለው በተጠሩት በእነሱ። እኛ ደግሞ አንቀበለውም። እኔ አልቀበለውም፣ አልቀበለውም፣ አልቀበለውም። ስለዚህ መጽሐፍ ቅዱስ የምታነቡ ወይም የምትጠቀሙ እንድትጠቀሙበት አደራ በሰማይ አደራ በምድር እላችኋለሁ። የዘመናችን እነዚህ እነ መጽሐፍ ተርጓሚዎች፣ እነዚህ omni gender፣ ሁሉን ቻዩ gender፣ ሁሉን trans religious approach፣ ቨርጂኒያ ራሚ መለንኮት እች ናት። አዲሱን የዓለም አቀፍ ትርጉም ወይም ደግሞ በእኛ የመደበኛ ትርጉም መርዝ አርጋ ያበላችን። ስለ እነሱ ሰባ አድርጌ የ gay ና lesbian trans religious approach፣ የ gay ና የ lesbian አቅርቦት ብላ ቨርጂኒያ መለንኮት ትባላለች። ከፈለጋችሁ ይህን ሂዱና ይህን እዩት። የሚበላህን እህል የማያይ ሰው ይሞታል። ነፍሰ ገዳዩ መጽሐፍ ቅዱስ እዩት። ወደፊትም ሰፋ አድርጌ አቀርበዋለሁ። 10 ዓመት ሆኖታል። አሁን ወደፊት እንቀጥላለን። ስለዚህ አንደኛ ዮሐንስ 5:7 በሰማያት ሶስት ምስክሮች አሉ። እነሱም አብ፣ ቃሉ፣ መንፈስ ቅዱስ ናቸው። እነርሱም አንድ ናቸው። አንድነት አላቸው። ስለዚህ ምንም የሚያሳፍር ነገር የለም። ማንም ቢል አትስሙት። ይልቅስ የ church አባቶቻችን ድሮ የተጠቀሙበትን ሂዱና ተመልከቱ። Okay፣ እግዚአብሔር ይባርካችሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።